ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌን በድጋሚ ስለመጣችሁ ከልብ አመሰግናለሁ። ዛሬ ደግሞ አዲስ ተከታታይ ድራማ ይዤላችሁ መጥቻለሁ። የድራማው ርዕስም ኑሃሚ ይሰኛል። በነገራችን ላይ የዚህ ድራማ ገና ከመጀመሪያው ጀምሮ ታሪኩ በጣም የሚያሳዝን ነው። ከአሁን አሁን እየተሰሩ ባሉ ድራማዎች ላይ የምናየው ነገር በቃ ክፋትን ብቻ ነው እና ፈታ የሚያደርግ ነገር ወይም ደግሞ ዘና የሚያደርግ ነገር፣ ጥሩ የሚያስተምር ነገር እያየን አይደለም። እንግዲህ ኑሃሚ በሚሰኘው ድራማ ላይም በጣም በሚያሳዝን ሁኔታ ኑሃሚ ተብዬዋ ልጅ በጣም የምትሰቃይበትና ኤደን የተባለችው ደግሞ የቤቱ ባለቤት ወይም ደግሞ የአቶ ተሰማ ወይም የባለቤቱ የሁለቱም ልጅ የሆኑ ሁለት ልጆች አሉ። እንግዲህ ችግሩ በእነዚህ በሁለት ልጆች መካከል ነው። ታሪኩን እንደሚቀጥለው አቀርብላችኋለሁ። አቶ ተሰማና ባለቤቱ ተጋብተው አንድ ላይ እየመሩ ያለ አቶ ተሰማ ሁልጊዜ ወደ field ይወጣል። ወደ field ሲወጣ ባህር ዳር ነበረ የደረሰው። ስለዚህ ባህር ዳር በጣም ጠጥቶ ስለነበረ ለመጀመሪያ ጊዜ ነው መጠጡንም ሲጠጣ። ስለዚህ እዛው መጠጥ ቤት ከአንድ የቡና ቤት ሰራተኛ ጋር ራሱን ያገኛል ማለት ነው። ጧት ከእንቅልፉ ሲነሳ ያቸው የቡና ቤት ሰራተኛ ደግሞ ከሱ አርግዛ ስለነበረ ኑሐሚን ትወለዳለች ማለት ነው። ኑሐሚን ትወለድና ወደ አዲስ አበባ ይዣት ልሄድ እባክሽን ላሳድጋት ቢላትም እናቷ እስከ 2 ዓመት አብራት ትቆያለች። ከዛ በኋላ አያትየው ነበረች የምታሳድጋት። ነገር ግን አያትየው በፍጹም እኔ የልጅ ማስታወሻ ናት፣ የትም ቦታ ወስደህ አታስቀምጣትም፣ እኔው አሳድጋታለሁ ብላው ስለነበረ በፍጹም ልትሰጠው አልቻለችም። እንደዛውም ብሎ እሺ ብሏል። ወደ ቤት ይዟት ሲመጣ እንግዲህ ክፍል 1 ላይ መጀመሪያው ላይ ወደ ቤት ይዟት ይመጣል። ወደ ቤት ይዟት የመጣው ደግሞ ኑሐሚን አያቷ ማሳደግ ስላልቻለች እና ከአቅሟ በላይ ስለሆነባት እባክህን ናና ውሰዳት ትለዋለች ማለት ነው። እንግዲህ ኑሐሚን ማለት ቢያንስ ወደ 18 ዓመት እንደዚህ አካባቢ ይሆናታል ማለት ነው። ኤደን ማለት ደግሞ የአቶ ተሰማ ባለቤት ልጅ ናት። እሱ አልወለዳትም። ነገሩ የሆነው ደግሞ አቶ ተሰማ field በሚወጣበት ሰዓት የአቶ ተሰማ ባለቤት ከጓደኛ ወይም ደግሞ ወንድሜ ብሎ ከቀረበው ጓደኛው ጋር አብረው ተኝተው ያያታል ማለት ነው። በዛ ሰዓት ምንም መናገር አልቻለም። ሁሉንም ነገር በሆዱ አድርጎ ነበረ የኖረው። ያ አቶ ተሰማ የሚባል የአቶ ተሰማ ጓደኛ ከባለቤቱ ጋር የተኛው ሰውዬ እንግዲህ የተወለደችው ከሱ ነው ማለት ነው። ኤደን የተባለችው ልጅ ወይም ደግሞ በመካከላቸው እያደገች ወይም አብራቸው የምትኖረው ኤደን ማለት እንግዲህ አቶ ተሰማ አይወልዳትም። የአቶ ተሰማ ባለቤት አቶ ተሰማ field በሚወጣበት ሰዓት የወለደቻት ወይም ደግሞ ከአቶ ተሰማ ጓደኛ የወለደቻት ናት ኤደን ማለት። ስለዚህ ይህን ነገር ሰውየው ይሄው የአቶ ተሰማ ጓደኛ በጣም ብዙ ጊዜ ታሞና በጣም ብዙ ሲቃይ አይቶ ነበረ የሞተው። ነገር ግን አቶ ተሰማ ይህን ነገር እያወቀ ጓደኛውን አስታሞ ብዙ ጊዜ አስታሞ ቀብሯል። ስለዚህ ያን ነገር ደግሞ እራሱ ጓደኛው አቶ ተሰማ የአቶ ተሰማ ጓደኛ ነግሮታል። ልጅቱ የእሱ ልጅ እንዳልሆነችና ከባለቤቱ እሱ እንደወለዳት ነግሮታል። ይህን ነገር ደግሞ አቶ ተሰማ ለባለቤቱም ወይም ደግሞ ልጅ ናት ሲላት ለነበረችው ለኤደን ምንም አይነት ነገር ትንፍሽ አላለም፣ ምንም አልተናገረም። ኤደንንም ልክ እንደ ልጁ ነበረ ሲያሳድጋት የነበረው። አሁን ትልቅየው ችግር የተፈጠረው ኑሐሚን ይዟት ወደ ቤት ሲመጣ ነው። ኑሐሚንን ወደ ቤት ይዟት ሲመጣ ሁለታቸውም ማለት የኤደን እናትና ኤደን ሊቀበሏት አልቻሉም። በፍጹም ጥሩ ፊት አላሳዩትም። እሱንም ሁለታቸውም ይጮሁበታል። እንዴት ይችን ድቃላ ይዘህ ትመጣለህ? አንተ ከውጭ የወለድካትም በእኔ ላይ ስትማግጥ የነበርክ ምናምን እያለች ባለቤቱም ስትጮህ፣ እኔ የገረመኝ ነገር የልጅቷ ብልግና ነው ማለት የኤደን የተናገረችው ንግግር አባቷን በእናቴ ላይ ስትማግጥ ድቃላ አምጥተህ እንዴት ነው ከቤታችን የምታስቀምጠው? የቤቱ ንግስት እኔ ነኝ። ስለዚህ አሁንም እኔ ነኝ ንግስት እንደሆንኩ የምቀጥለው እያለች ነበር አባቷን ስትናገረው የነበረው። ነገር ግን ኤደን የእሱ ልጅ እንዳልሆነች እሱ ጠንቅቆ ያውቃል። ብቻ እነሱ የኤደን እናትና ኤደን እንደዛ ማለት ግንፍል ግንፍል እያሉ ሲናገሩ አሁን ልጅቷ ትቀመጥና እናንተን ሁለታችሁን አናግራችኋለሁ፣ ተረጋጉ እያለ ነበር አቶ ተሰማ ሲያዋራቸው የነበረው። ለማንኛውም አሁን አቶ ተሰማ ባለቤቱን ወደ ጎን ይዞ ሄዶ ልጅቷ የእሱ ልጅ እንዳልሆነች ከሌላ እንደወለደቻት፣ ማለት ኤደን አብራቸው ያለችው ልጅ የእሱ ልጅ እንዳልሆነች፣ ከጓደኛው ጋር ወይም ደግሞ ወንድሜ ከሚለው ከጓደኛው ጋር አብረው መርፌና ክር ሆነው እንዳዩዋቸው ሁሉንም ነገር ለባለቤቱ ይነግራታል። የዛ ጊዜ ባለቤቱ በጣም ተጨነቀ። ይህን ሁሉ ደብቄው የነበረውን ጉድ አውቆብኛል ማለት ነው፣ እግዚኦ ጉድ እያለች ነበረ። ከዛ በፊት ልጅቷን ይዟት ሲመጣ ከዛ ያው እንግዲህ እውነታውን ፍርጥርጥ አድርጎ ይነግራታል። ከዛ በኋላ እሺ በቃ ይቅርታ ስላደረግኩን ነገር በጣም ይቅርታ ትልና ከአቶ ተሰማ እግር ስር ትወድቃለች። ከአቶ ተሰማ እግር ስር ወድቃ ልጅቷንም እንደ ልጅ አድርጌ እቀበላለሁ፣ አሳድጋለሁ፣ ላንተም ካሁን በኋላ ጥሩ ሚስት እሆንልሃለሁ ብላ ቃል ገብታለን ነበረ የተቀበለችው። ልጅቷ ባትቀበልም፣ ማለት የኤደን ተብዬዋ ባትቀበልም፣ ይችን ድቃላ እንድታመጣብናለህ ምናምን እያለች ብቻ ልጅቷ በፍጹም አልተቀበለችውም ነበር። ያም ሆነ ይህ ከሱ ፊት በቃ ጥሩ ሆኖ መልካም ሆኖ ተቀብለዋታል። ነገር ግን አባትየው ትንሽ ወጣ እንዳለ ልጅቷ ላይ ሁለቱም ሰፍረውባታል። አንቺ ድቃላ እናሳብድሻለን፣ እንገልሻለን፣ ከዚህ ቤት በፍጹም ሰላም አትኖሪም እያሉ እየዶለቱባት ወይም ደግሞ እየጮሁባት እያሰቃዩት ነበር። እቃ እያጠበች እያለ ብርጭቆ ይወድቅባታል ለኑሃሚ። ኑሃሚ ማለት እንግዲህ ለአቶ ተሰማ ባህር ዳር field ሄዶ ከቡና ቤት ሰራተኛ ጋር የወለዳት ናት ማለት ነው። ኑሃሚ ያው ታሪኩ ግልጽ እንዲሆንላችሁ እንግዲህ ኑሃሚ እቃ እያጠበች እያለ ያው እንደ ሰራተኛ ነው ማደርግሽ፣ በፍጹም ሰላም አታገኝም ከዚህ ቤት ስትላት እንኳን ምንድን ነው ያለችው? ምንም ችግር የለውም፣ ለእናንተ ለቤተሰቦቼ ልብሳችሁንም አጥባለሁ፣ ምግብም እሰራለሁ፣ ቤትም አጸዳለሁ፣ ሌላም ስራ ብታዥኝ ችግር የለብኝም እሰራለሁ ነው ብላት የነበረው። ያንን ነገርም ተቀብላ እየሰራች እያለ በጣም ከመሰቃየቷ ብዛት ደክማትም ስለነበረ እቃ ስታጠብ ብርጭቆ ይወድቅባታል። ብርጭቆ ሲወድቅባት በጣም በሚያሳዝን ሁኔታ ትጮህባታለች ምናምን ብቻ ምን ብዬ ልንገራችሁ። እንደውም መጥታ ምን ያደረገቻት መሰላችሁ? እዚህ ትከሻዋ ላይ የአቶ ተሰማ ባለቤት ወይም ደግሞ የኤደን እናት ኑሐሚን ትከሻዋ ላይ የሆነ ንክስ ታደርጋታለች። Like ስጋው እስከሚነሳ ድረስ ማለት ነው። ስጋው እስከሚነሳ ድረስ ስትነክሳት በጣም እያለቀሰችና እየተንሰፈሰፈች ነበር። እንደዛ ንክሳትም እንኳን ደግሞ እየሄደ እያለ ዝም ነበረ ያለቻት የአቶ ተሰማ ባለቤት ወይም የኤደን እናት። ቫዝሊን እንኳን የሚቀባላት አታ ወደ እንግዲህ ልጅቷ ከክፍሌም እንዳትቀመጭ ብላታለች። ምንም ቦታ የለም። ስለዚህ ቦታ ስለሌላት፣ class ስለሌላት ከሳሎኑ ጋር ሆና ሴትዮቱ እየነከሰቻትን የሆነ ቫዝሊን ነገር እየቀባችው ነበር። ትከሻዋን ገለጥ አድርጋ፣ ትከሻዋን ገለጥ አድርጋ ቫዝሊን እየቀባችው እያለ ምን ይከሰታል መሰላችሁ? የኤደን ጓደኛ ብሩክ የሚባል ልጅ አለ። ብሩክ ኤደንን አያፈቅራትም በፍጹም፣ ለሷ ስሜት የለውም። ነገር ግን ኤደን በጣም ትወዷለች፣ ታፈቅረዋለች። አሁን ትልቁ ችግር የተፈጠረው ደግሞ እዚህ ላይ ነው። ኑሐሚን ትከሻዋን ገለጥ አድርጋ በቫዝሊን ስትቀባ ልጁ በሩ ክፍት ስለነበረ ቀጥ ብሎ ይገባል ማለት ነው። ኤደንን ያውቃታል በነገራችን ማለት ኑሐሚን ያውቃታል። እና እንደዛ ሲሆን እንግዲህ ኤደን ኡኡ ትላለች። የውልሽ እማዬ እማዬ እያለች ትጣራለች። ከዛ እናትዮ ስትመጣ የውልሽ እማ ከሱ ፊት እንደዚህ ጨርቋን አውልቃ ማለት ልብሷን አውልቃ እያማለለችው ምናምን እያለች ለእናቷ እየጮኸች ትናገራለች። ብሩኬም ግራ ተጋብቶ ኧረ እባክህ በእናትሽ ኤደን ተረጋጊ፣ እንደዛ አይደለም ነገሩ፣ እኔ ነኝ በር ከፍቼ የገባሁት፣ በሩ አልተዘጋም ነበር ቢላትም እሷ ልትሰማ አልቻለችም በፍጹም። ስለዚህ በዛም ምክንያት እሱ እኔ እንደዛ እሷ እንደዛ አላደረገችም እባካችሁን ተረጋጉ ቢላቸውም እምቢ ሲሉ ኤደን ተብዬዋ በቃ እሷን ተዋት፣ በቃ እሷን ተዋት እና እኔ እናንተ እንውጣ እያለችው ስለነበረ እንደውም ተወት በቃ ሀሳቤን ቀይሬያለሁ ብሎ ትቷቸው ይወጣል ማለት ነው። ኑሐሚ በጣም ስላሳዘነችው በኋላ ላይ በጣም በጣም ከሚገባው ላይ እያሰቃዩትም ስለነበረ አሁንም ደግሞ እንግዲህ ብሩክ የትቷት ሲወጣ ጭራሽ ከኑሐሚ ላይ መጮህ ትጀምራለች። በቃ ከዛ ቤት እንዴት ማስወጣት እንዳለባቸው ነው እንግዲህ እየሴሩ እየጎነጎኑ ያሉት እናትና ልጅ። ልጅቷ ደግሞ ከአባትየው ፊት በጣም በሚገርም ሁኔታ ወተትና ማር ይሆኑላታል፣ ሊነጠፉላታል ማለት ይቻላል።
ቀይ ምንጣፍ በሉት። ነገር ግን አባትየው ትንሽ ዘወር ሲል ለእሷ ያላቸው አስተሳሰብና አመለካከት ከምገልጽላችሁ በላይ ነው። በቃ ልክ እንዴት ነው አሁን አንድ ሰው የምትወዱትንና የምትጓጉለትን ሰው የቀማችሁ ያክል እንደዛ ነው የሚያዩት እሷን። ስለዚህ በቃ ማሰቃየታቸውን ቀጥለውበታል። እንግዲህ ኤደን ተብዬዋ ጓደኛዋን ብሩኬን ታገኘዋለች። ያው አንድ ቤት ትምህርት ቤት ስለነበር የሚማሩት ስለ ኤደን ምን ብላ ትነግረዋለች? ማለቴ ኤደን ስለ ኑሐሚን ብላ ትነግረዋለች። ኑሐሚ ማለት የእናቴ ዘመድ ናት፣ ነገር ግን አባቴን ስታባልግ እናቴ ይዛት ነው እና ደግሞም የቤት ሰራተኛ እናት እያለች ነበር ስትነግረው የነበረው። እንግዲህ ኤደን ደግሞ ማለቴ ኑሐሚን ደግሞ በቃ ጥሩ ሆናል እንድሻን ተቀይረናል ምናምን እያለች ስለነበረ በቃ ተቀይረውልኛም ብላ ረስተዋለች ነገሩን። ነገር ግን እናትና ልጅ ሌላ ነገር እየጎነጎኑ ነው። የሆነ መድኃኒት ከሚቀመምበት ቤት ውላ በጣም በሚገርም ሁኔታ በጠላ አድርጋ እሷን እንድትቀውስ ወይም ደግሞ ጨርቋን ጥላ ብን ብላ ከዛ አካባቢ እንድትጠፋ ለማድረግ ይህን ነገር ስትሰራበት ውላ ከቤት መታ ከልጇ ከኤደን ጋር እያወራችበት ነበር። ከልጇ ከኤደን ጋር እያወራችበት ስለነበረ እንግዲህ ኑሐሚን ውጭ ልከዋት ነበር። ከዛ ደርሳ ስትመለስ በር ላይ ስትደርስ እያወሩበት በዚህ ዙሪያ እያወሩ በቃ ከዚህ ሀገር ብን ብላ እንድጠፋ እናደርጋታለን እያወሩ እያሉ እያወሩ ትሰማለች ማለት ነው። ይህን ነገር ስትሰማ በቃ ከእግር እስከ ራሷ ነው ውርር ያደርጋት። ውርር በቃ የመጨረሻ ነበረ እየተናደደችው። እዛው የያዘችውን ጥላ በር ላይ ትንሽ ካለቃቀሰችው በኋላ ከአሁን በኋላ በፍጹም በእነሱ የተነሳ አላለቅስም፣ በቃ እጋፈጣቸዋለሁ እያለች ነበር። እንደውም በጣም ከሚገባው በላይ ከማሰቃየቷ አንጻር የኤደን እናት ኑሐሚን እንትን ማንኪያ በእሳት እያቃጠለች እጇን ስታቃጥላት ነበር። እስከዚህ ድረስ ነው እንግዲህ እሷን ስታሰቃያት የነበረው ማለት ነው። የሚገርመው ነገር የኑሃሚ ዝምታና የኑሃሚ ትዕግስት አሁንም በጣም ነው የሚገርመው። እንግዲህ ይህን ነገር እንደዛ እያሉ ስትሰማ ወይም ደግሞ መርዘናት ጨርቋን አስጥለን አሳብደን ከዚህ አካባቢ እንድትጠፋ እናደርጋለን እያሉ እየመከሩ የነበረውን ሰምታ ስለነበረ በቃ ካሁን በኋላ ይህን ነገር እጋፈጣችኋለሁ፣ ምንም ነገር አላደርግም እያለች በጣም ተማራ ወንበር ላይ ቁጭ ብላ እንትን እያለች ነበር፣ እያሰበች ነበር። ከዛ እናትየው ወጥታ ለምንድን ነው እዚህ ቁጭ ብለሽ ብርድ መታሻል ምናምን ስትላት በፍጹም ብርድ አይመታኝም ብላ ስትመልስላት መልካም ለመምሰል አይደለ ቆይ በቃ ጋቢ ላምጣልሽ ስትላት በፍጹም ጋቢ አያስፈልገኝም አልፈልግም ትላታለች። ከዛም የያዘችውን እቃ ይዛ ገብታ ወደ ውጭ ትወጣለች። ወደ ውጭ ወጥታ በር ላይ ቁጭ እንዳለች የኤደን ጓደኛ ወይም ደግሞ ብሩክ ይመጣል ማለት ነው። ለብሩክ የተፈጠረውን ነገር ትነግረዋለች። ለነገሩ ለአንተ ለምን እናገራለሁ? ለዛችን ለኬሴ ጓደኛ አይደለክ፣ የእሷ ፍቅረኛ አይደለክ? ስለዚህ አንተም እንደሷ ነህ፣ ለአንተ ለምን እነግርሃለሁ እያለችው ነበር። እሱም ኤደን ትወደኛለች፣ ታፈቅረኛለች፣ ነገር ግን እኔ አልወዳትም። እባክሽን ንገሪኝ፣ እማግዝሽ ነገር ካለ ንገሪኝ። በቀደም ለትም ያው ራሷን ለማጥፋት መድኃኒት ተጠቅማ ነበር እና ያን መድኃኒትም ጠጥታው አልጋ ላይ ተዘርራ ስለነበረ ብሩክ የሚባለው ልጅ መጥቶ ነው ወደ ሆስፒታል ወስደዋት ምናምን እየተሻላት። ያንንም አንስታ አመሰግናለሁ ስላደረክልኝ ምናምን ካለችው በኋላ ነገር ግን ኤደን እንደዚህ እንደዚህ ብላኛለች፣ የአባቴ አባቴን ስታማግጥ ነው የተገኘችው፣ የእናቴ ዘመድ ናት ነው ምናምን ብላ ነግራኛለች ብሎ ብሩኬ ሲነግራት በፍጹም እንደዛ አይደለም፣ እነዚህ አረመኔዎች ጨካኞች ስለሆኑ ነው እንጂ እኔ ለኤደን እህቷ ነኝ፣ በአባት እንገናኛለን በእናት ግን አንገናኝም ብላ ለብሩኬ ስታስረዳው ብሩኬ በጣም ነበር የገረመው። ምን እንደዛ ነው እንደ ነገሩ እና ታዲያ ለምንድን ነው እንደዛ ያለች ምናምን ብሎ ሲጮህባት እኔ የማውቀው ነገር የለም ነገር ግን በቃ እንደዛ ነው ብላ ታስረዳዋለች። ብሩኬም ከሚገባው በላይ በጣም ገረመው። ገባው በቃ ለሷ ምንም አይነት ጥሩ አመለካከት እንደሌላቸው ገና ከመጀመሪያው ገብቶት ነበር። መድኃኒቱንም በእነሱ ምክንያት እንደወሰደች እና በእነሱ ምክንያት ራሷን ልታጠፋ እንደነበረ በስነ ስርዓት ገብቶታል። ሲቀጥል ደግሞ ለአባትሽ ነግረሽዋል ወይ አባትሽ የት አለ ብሎ ሲላት አባቴ field ወጥቷል፣ ይህን ነገር በፍጹም አያውቅም ብላ ነበር የመለሰችለት። እንግዲህ ወደ ቤት ስትመለስ ደግሞ ያን ጠላ ጠምቃ አጠጣታለሁ ከዛ በኋላ ጨርቋን ጥላ ብንብላ ትሄድበታለች ስትል የነበረውን ጠርሙሱን ኑሐሚን ታገኘዋለች። ኑሐሚን አግኝታው ስለነበረ ይዛ ወደ ውጭ ወጥታ ነበር ኑሐሚን። ከዛ እንግዲህ የኤደን እናት ስትፈልግ ታጣዋለች። ወዲያውኑ ኑሐሚን ይዛ ወደ ቤት ስትገባ ሁለቱም ፊት ለፊት ይጋጠማሉ። ሁለቱም ፊት ለፊት ሲጋጠሙ ይሄን እየፈለግሽ ነበር አይደል ትላታለች ኑሐሚን።
ቆይ እንዴት ከእጅሽ ገባ ምናምን ስትላት ስታወሩ የነበረውን ሁሉንም ነገር በር ላይ ሆኜ ሰምቻችኋለሁ፣ እናንተ አረመኔዎች ኬሲዎች ብላ የኤደንን እናት አንገቷን እንቅ አድርጋት እያለ ነው እንግዲህ ታሪኩ ያለቀው። ውድና የተከበራችሁ ቤተሰቦቼ ሁለቱን በነገራችን ላይ ሁለቱን አንድ አድርጌ ታሪኩን ያመጣሁላችሁ አንዱ ስላለፈኝ ነው። ነገር ግን አሁን ክፍል 3 ደርሷል። ያው እንግዲህ ከአሁን በኋላ በተከታታይ ይዤላችሁ እቀርባለሁ። እናንተ ብቻ like እና subscribe አድርጉ። አመሰግናለሁ። Bye bye።